ሰላም ሰላም ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። እኔ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። እንደተለመደ ሁሉ ለእናንተ በሚጠቅም በሚያስተምር ሌላ የህግ ትንታኔ የህግ ማብራሪያ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩኝ ይህንን ቪዲዮ like ማድረግ እንዳትረሱ፣ እንደዚሁም ለሌሎች ሰዎች እንዲደርስ share ማድረጋችሁን አትርሱ። Subscribe ያላደረጋችሁ ቻናላችንን subscribe በማድረግ የደውል ምልክቱን በመንካት በየጊዜው የምንለቃቸው ነፃ የህግ ምክር፣ ነፃ የህግ ትንታኔዎች እንዲደርሳችሁ እና ተጠቃሚ እንድትሆኑ እጋብዛለሁ። ትናንት ከለቀኩላችሁ ቪዲዮ ቀጣይ ለኢንቨስትመንት ማበረታቻ ከሚሰጡ ማበረታቻዎች ውስጥ ሌላኛውን እናያለን። ትናንት በለቀኩላችሁ ቪዲዮ ሁለት አይነት የኢንቨስትመንት ማበረታቻዎች እንዳሉ ነግራችኋለሁ። አንዱ ከገቢ ግብር ነፃ የመሆን የኢንቨስትመንት ማበረታቻ አይነት ነው። ሌላኛው ከጉምሩክ ቀረጥ ነፃ የመሆን ማበረታቻና የካፒታልና የግንባታ ዕቃዎችን ከጉምሩክ ቀረጥ ነፃ ማስገባት መግዛት እንደምትችሉ እነግራችኋለሁ ለዛሬ። ስለዚህ ትናንትና የለቀኩትን ከገቢ ግብር ነፃ የመሆን የኢንቨስትመንት ማበረታቻ አይነት ቪዲዮውን ታገኙታላችሁ እዚሁ ቻናሌ ላይ፣ እሱን እንድታዩት እጋብዛችኋለሁ። ለዛሬ እንግዲህ ለአዲስም ሆነ ለነባር ኢንቨስትመንት ከጉምሩክ ቀረጥ ነፃ የሆኑ የካፒታልና የግንባታ ዕቃዎችን ከጉምሩክ ቀረጥ ነፃ ሆነው እንዲገቡ በኢንቨስትመንት ማበረታቻነት እንደሚፈቀድ በሚኒስትሮች ምክር ቤት ደንብ ቁጥር 517/2014 ተደንግጎ እናገኘዋለን። በመሆኑም በተለያዩ የኢንቨስትመንት የሥራ መስኮች በአንደኛው የተሰማራ አዲስ ኢንቨስትመንት ወይም ነባር ኢንቨስትመንት ማስፋፊያ ወይም ማሻሻያ የካፒታልና የግንባታ ዕቃዎችን ከቀረጥ ነፃ ማስገባት ይችላል። እንደምታውቁት ማንኛውም የኢንቨስትመንት ስራ የሚጀምረው ከግንባታ ነው። በመሆኑም አጠቃላይ ለኢንቨስትመንት ስራው ለግንባታ እንደዚሁም ደግሞ ስራውን ለመጀመር የሚያገለግሉ የተለያዩ ስራ ላይ የሚውሉ የካፒታል ዕቃዎችና የግንባታ ዕቃዎችን ከቀረጥ ነፃ ወደ ሀገር ውስጥ እንዲያስገባ ይፈቀድለታል ማለት ነው። በመሆኑም ከቀረጥ ነፃ እንዲገቡ የሚፈልጋቸውን የካፒታል ዕቃዎች ባለሀብቱ ወይም ኢንቨስተሩ ማለት ነው ዝርዝር ወይም እንዳግባብነቱ ሌሎቹን እነዚህን ዝርዝሮች የሚያስረዳና ግንባታው የሚጠይቀውን ግብአቶች አይነትና መጠን የሚያሳይ የጸደቀ የተፈላጊ ዕቃ ብዛት ሰነድ በሕግ ስልጣን ለተሰጠው አካል ማቅረብ እንደሚኖርበት በደንቡ ተደንግጎ እናገኛለን። የጉምሩክ ቀረጥ ነፃ ማበረታቻ እንግዲህ ተጠቃሚ የሆነ ባለሀብት ከሀገር ውስጥ የማምረቻ ኢንዱስትሪዎች ወይም ከአስመጪ የካፒታል ወይም የግንባታ ዕቃዎች ሲገዛ ዕቃዎቹን ለማምረት በግብአትነት በዋሉት ጥሬ ዕቃዎች ወይም ግብአቶች ላይ የተከፈለው የጉምሩክ ቀረጥ ተመላሽ እንደሚደረግለት ይደነግጋል ደንቡ። እንግዲህ በዚህ ደንብ ቁጥር 517 2014 ማለት ነው የጉምሩክ ቀረጥ ነፃ ማበረታቻ የሚፈቀድለት ማንኛውም ባለሀብት ዋጋቸው ከካፒታል ዕቃዎቹ ጠቅላላ ዋጋ 15% ወይም 15% የማይበልጥ መለዋወጫ ዕቃዎች እንደ ሁኔታው የማበረታቻው ተጠቃሚ ለመሆኑ ብቁ ከሆነበት ወይም የንግድ ስራ ፍቃድ ካወጣበት ጊዜ ጀምሮ እስከ 5 ዓመት ድረስ ከጉምሩክ ቀረጥ ነፃ እንዲያስገባ እንግዲህ ይፈቀድለታል። በማንኛውም ሁኔታ በዚህ እንግዲህ የተመለከተው የ5 ዓመት ጊዜ የመለዋወጫ ዕቃዎችን ከቀረጥ ነፃ ማስገባት የሚቻለው በድምሩ ለ5 ዓመታት ብቻ መሆኑን የፕሮግራም የተከታታዮች ልብ ማለትና ግንዛቤ ውስጥ ማስገባት ያስፈልጋል። እንግዲህ ለነባር ኢንቨስትመንት ለማስፋፋት ወይም ለማሻሻል የተፈቀደ ማበረታቻ ተጠቃሚ ለመሆን ጥያቄ የሚያቀርብ ባለሀብት ሊያቀርባቸው የሚገቡ ማስረጃዎች የገንዘብ ሚኒስቴር በሚያወጣው መመሪያ መሰረት የሚወሰን ነው የሚሆነው። እንግዲህ ወደፊት በእያንዳንዱ የኢንቨስትመንት አይነት ምን አይነት እቃዎችና በምን ያህል መጠን ከቀረጥ ነፃ ማስገባት ይቻላል ተሽከርካሪን ጨምሮ የሚለውን በዝርዝር ለኢንቨስትመንት ስራዎች የሚያስፈልገውን አጠቃላይ ከጉምሩክ ቀረጥ ነፃ ማስገባት የምትችሏቸውን የግንባታና የካፒታል እቃዎች እንዲሁም ተሽከርካሪዎች በቀጣይ በምለቅላችሁ የህግ ማብራሪያ ይዤላችሁ እምቀርብ ነው የሚሆነው። ለዛሬ የተሽከርካሪዎች ከጉምሩክ ቀረጥ ነፃ መሆንን ጠቅለል ያለ ነገር እነግራችኋለሁ። ለኢንቨስትመንት ዓላማ የሚውሉ ተሽከርካሪዎች ሙሉ በሙሉ ወይም በከፊል ከጉምሩክ ቀረጥ ነፃ ሆነው የሚገቡበት ሁኔታ የኢንቨስትመንት ፕሮጀክቶችን አይነትና ባህሪ መሰረት በማድረግ የገንዘብ ሚኒስቴር በሚያወጣው መመሪያ መሰረት የሚወሰን ይሆናል። እንግዲህ እንደየፕሮጀክቶቹ አይነት፣ እንደ ኢንቨስትመንቱ አይነት እንድታስገቧቸው የሚፈቀዱ ተሽከርካሪዎችም በዛው ልክ የተለያዩ ይሆናሉ። ለምሳሌ በትራንስፖርት ዘርፍ በትራንስፖርት መስክ የተሰማራ ሰውና እንደዚሁም በኮንስትራክሽን መስክ የተሰማራ ሰው የሚፈቀድለት የተሽከርካሪ አይነት፣ የመኪና አይነት ይለያያል። እንደዚሁም በጤና ዘርፍ የተሰማራና በቱሪዝም ዘርፍ የተሰማራ እንደዚሁ የሚለያይበት ሁኔታ ነው ያለው። ስለዚህ ገንዘብ ሚኒስቴር ከጉምሩክ ቀረጥ ነፃ ሆነው እንዲገቡ ሊፈቀድ የሚችለው ከፒካፕና station wagon ውጭ ያሉ ተሽከርካሪዎችን እንደሆነ እንደዚሁ ደንቡ ይደነግጋል። እንደዚሁም ከዚህ ጋር ተያይዞ ሌላው ለእናንተ ማድረስ የምፈልገው ነገር ከጉምሩክ ቀረጥ ነፃ ሆኖ የገባ እቃን እንዴት ማስተላለፍ ይቻላል፣ ደንቡ ምን ይላል የሚለውን እነግራችኋለሁ። ከጉምሩክ ቀረጥ ነፃ ሆኖ የገባ ማንኛውም የካፒታል እቃ ወይም የግንባታ እቃ ተመሳሳይ የጉምሩክ ቀረጥ ነፃ መብት ላለው ሰው ልታስተላልፉት ትችላላችሁ። ኢንቨስትመንቱን ካልፈለጋችሁት ወይ በተለያየ ምክንያት መሸጥ ከፈለጋችሁ ለተመሳሳይ የጉምሩክ ቀረጥ ነፃ መብት ላለው ሰው ማስተላለፍ ትችላላችሁ። እነዚህን ከቀረጥ ነፃ ያስገባችኋቸውን የካፒታል እቃዎች ወይም የግንባታ እቃዎች። ይህ እንዳለ ሆኖ እንግዲህ አስቀድሞ ተገቢው የጉምሩክ ቀረጥ ተከፍሎ ከጉምሩክ ቀረጥ ነፃ ሆኖ የገባ ማንኛውም የካፒታል እቃ ወይም የግንባታ እቃ የጉምሩክ ቀረጥ ነፃ መብት ለሌለው ሰው ሊተላለፍ ይችላል፣ በፊት ከተከፈለበት ማለት ነው። እንግዲህ የኢንቨስተሩ ወይም ባለሀብቱ ከጉምሩክ ቀረጥ ነፃ ሆኖ ያስገባውን የካፒታል እቃ ወይም የግንባታ እቃ መልሶም ከሀገር እንዲወጣ እንደዚሁ ማድረግ እንደሚችልም ግንዛቤ መውሰድ ያስፈልጋል። ቀረጥና ታክስ ሳይከፈልበት ወደ ሀገር ውስጥ የገባ እቃ የጉምሩክ ቀረጥ ነፃ መብት ለሌለው ሰው ሊተላለፍ የሚችለው የታክስ ባለስልጣኑ ወይም የገቢዎች ሚኒስቴር ማለት ነው በሚያወጣው መመሪያ መሰረት የሚወሰን ለማስተላለፍ የሚያስገድዱ ሁኔታዎች ሲኖሩ ብቻና ብቻ መሆኑ እንደዚሁ ግንዛቤ ውስጥ መጨመር ያስፈልጋል። ቀጣይ በየትኛዎቹ የኢንቨስትመንት ዘርፎች ምን አይነት የካፒታልና የግንባታ እቃዎች ይፈቀዳሉ፣ በምን አይነት ሁኔታ ይፈቀዳሉ፣ እንደዚሁም ለእያንዳንዱ ኢንቨስትመንት ተሽከርካሪ የሚፈቀደውን የተሽከርካሪ አይነት እንደዚሁም መጠናቸውን፣ ቁጥራቸውንና እያንዳንዱን ሁኔታ የተመለከተ ዝርዝር መረጃ ለእናንተ የማቀርብ ይሆናል። ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህንን ይመስላል። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። መልካም ቀን ይሁን።